የእኔ ያው ትንሽ ትምህርት ከእናንተ ፈልጋለሁኝ ማለት ነው። ብዙ ችግር ላይ ነው ያለሁት፣ ግን እርዳታ እሺ።
እሺ።
እና እኔ አጋጣሚ የትዳር መጥቶልኝ እምቢ ብዬ ወደ sister ጋር ሄድኩኝ ማለት ነው። Sister ጋር ሄጄ ያው sister ጋር ሲሄድ የሆነ አጋጣሚ በቃ ያው ቋንቋችን አንድ ነው፣ ስራ አስገባሻለሁ ምናምን ብሎኝ አጋጣሚ ደፈረኝ ማለት ነው።
ማሬ፣ የት ነው ስራ አስገባሻለሁ ብሎ? መጀመሪያ ቦታውን አረብ ሀገር ነው?
ኧረ ቢስሚላ።
አመሰግናለሁ። በጣም ነው የማመሰግን።
እሺ ገነት፣ mute አድርጊና ጠብቂ። ደጋግመሽ በማርያም አስገቢኝ በማርያም አስገቢኝ ስለሽ ከብዶኝ ያስገባሽ ምን እንደሆነ ችግርሽ ትነግሪናለሽ። አሁን mute አድርገሽ ጠብቂ ተራሽ። እሺ ውዴ ንግስት፣ የት ነው ታዲያ?
ሀገር ነው ኢትዮጵያ ማለት ነው። አዳማ አዳማ አዳማ።
አዳማ። እሺ አንቺ ከቤተሰቦችሽ ጋር ነበር የምትኖሪው?
አዎ፣ ቤተሰቦች ነው ያሳደጉኝ። ገጠር ነው ያደግኩት። ከዛ የሆነ ቤተሰብ ዘመድ ለትዳር ሲመጣልኝ የዛን ጊዜ ያው ገና ልጅ ነኝ። ስለ life ምንም ነገር አለ።
ቻርጅ አለቀ። ቆይ ጠብቂኝ ማሬ፣ አንዴ headphone ኤ charge ዘጋ። ላምጣ ያኛውን የዚህ በኩሉ ላምጣ headphone።
ችግር የለውም።
እሺ ማሬ፣ ታዲያ ከቤተሰብ ቤት በቤተሰብ ባል ሲገባ ሲመጣልሽ ባሉን ላለማግባት ጠፋሽ?
አሁን ለመጀመሪያ ተለምኜ ምናምን በቃ እኛ ሀገር ደግሞ በጣም ከባድ ነው። እንደዚህ ዝም ብለሽ መሄድ ምናምን ላ የለም። ከዛ ተደብድቤ ምናምን ከዛ ቀለ ሁሉ ነገር አሟላ ገባሁኝ። ከዛ ልጅነትም ስላለ ጥዬ ወጣሁኝ በሳምንት።
Okay፣ ባል አግብተሽ በሳምንትሽ ጥለሽ ጠፍተሽ የት ሄድሽ? ወደ ከተማ ሄደሽ ስራ መፈለግ ጀመርሽ፣ ሰው ቤት ልትቀጠሪ። እሺ፣ የሚቀጥርሽ ደላላ ነው ወስዶ የደፈረሽ?
ላ አይደለም፣ እህቴ ጋ ነው፣ አዳማ ነው የምትኖረው እህቴ። እሷ ጋ ሄድኩኝ። ከዛ እሷ ጋር ልክ እንደሄድኩኝ ደግሞ የእህቴ የባሏ ጓደኛ ነው ልጁ ማለት ነው። እንደ ቤተሰብ ነው ልጁ። ከዛ አጋጣሚ የሆነ ልጅ ነው ልጁ ለሱ ጓደኛው ነው። አጋጣሚ የሆነ walk ምናምን የሚካሄድበት ቦታ አለ። እዛ ስንሄድ ከዛ እሱን ጠርቶት ወዲያው በምን ምን እንዳስነካኝ አላውቅም። ወደ ላዚ ምን እንዳስነካኝ። ከዛ ኢድ ነበረ። የኢድ ቀን ተገናኘንና በቃ ደፈረኝ። የት እንዳደርኩ ራሱ አላውቅም። ደፍሮኝ ከዛ እኔ አረብ ሀገር ለመምጣት ፓስፖርት እያወጣሁ ነበረ።
የእህትሽ ባል
ምርመራ ምናምን ላደርግ ወደ አዲስ አበባ መጣሁኝ ማለት ነው። ወደ አዲስ አበባ የእህቴ የባሏ ጓደኛው እኛ ቤት መጥቶ ይበላል። አፍጥር ራሱ ረመዳን ላይ።
ገብቶኛል። የት ነው የወሰደሽ? የት ወሰደሽ? ሰው ቤት ወሰደሽ? ሆቴል ወሰደሽ? የት ወሰደሽ? ሊደፍርሽ?
ሆቴል ጠዋቱ እኔ ስነቃ ሆቴል ነው አገኘሁት ራሴ።
መጀም ከቤት ውስጥ ወስዶ ሆቴል ወስዶ ደፍሮ እዛው ሆቴል ትቶሽ ወጣ። አንቺ ጠዋት ስትነሺ ራስሽን ሆቴል ውስጥ አገኘሽው።
ከዛ እኔ በቃ ምን እንደተፈጠረ ከዛ መድኃኒት ለመጀመሪያ እዛ ሀገር ቤት እያለሁኝ ያንን ያገባው ጊዜ ያኔ በእኔ ፍቃድ ስላልሆነ በቤት ስለሆነ መድኃኒቱ ስጄ ነበረ። ከዛ ላካ ያ መድኃኒት አልቋል፣ period ምናምንም አልመጣም ምናምን ነገር። ከዛ አዲስ አበባ ሄድኩኝና ወደ ጋምካ እንትን ምርመራ የዛኔ መለስ አልሞተም ነበረ። የዛኔ ነው ስደት ለወጣ። ከዛ ሲኤምሲ ሄድኩኝ። ሲሄድ ምርመራ ምን አይሰጡኝም የምርመራ ወረቀቴን። ምን ሆኜ ነው አልኩኝ። ለካ የ5 ነው የ4 ወር እርጉዝ ነኝ እኮ። ከዛ ተመልሼ የት ብመጣ ጥሩ ነው?
ስንት ዓመትሽ ነበር? ስንት ዓመትሽ ነበር? Period ማየት አልጀመርሽም እንዴ? Period ሲቀር 4 ወር ሙሉ እንዴት እርግዝና 4 ወር ነው 5 ወር እርግዝና
ያን መድኃኒት ያን መድኃኒት ስለተጠቀምኩ በመጀመሪያ ያ መድኃኒት አላመጣውም።
Period አያመጣም። Okay፣ እሺ።
ከዛ እርጉዝ ነሽ እና ከወለድሽ በኋላ ትሄጃለሽ ምናምን ብሎ ያው ልጅነትም አለብኝ በዛ ጊዜ በቃ አጽናንተውኝ ምናምን ነገር ሄድኩኝ እኔ ወደ አዳማ ሄድኩኝ። ወደ አዳማ ከሄድኩ በኋላ እሱ ምን ቢል ጥሩ ነው? አይ በቃ እሺ ኒካ ምናምን እንሰር ምናምን ስለው አይ አይደለም በቤተሰብ በእንትን በማዘጋጃ አስረናል በያቸው እና ቤተሰብሽ ጋር ሂጂ አለኝ። እኔ የዛን ጊዜ ልጅ ስለሆንኩ ነው። ሄደች እንዴ? ቆይ።
ውዴ ትሰማሻለች። Earphone እኮ አድርጋለች።
ከዛ አይ ሂጂ ቤተሰብ ጋር ምናምን ስለኝ እኔም ከብት ነኝ በዛ ጊዜ ልጅነትም ስላለብኝ ወይ ማሳሰር ስለ ሕግ ምናምን ነገር ምንም ነገር አላውቅም። ከዛ ዝም ብዬ ቤተሰቤ ጋር ሄድኩኝ። ቤተሰቤ ጋር ከሄድኩ በኋላ ከዛ በቃ እዛው ነው ወለድኩት። እዛው ወልጄ ከዛ እናቴ ይዛኝ መጣች ወደዛ ማለት ነው። እናቴ ይዛኝ መጣች። ከዛ ያው በቃ የራሴ ልጄን ያኔ ልጄን ወለድኩኝ። ከወለድኩ በኋላ ራሴው በቃ ጉሊትም እየሰራው ምንም ሁሉም እንትን እያልኩ ልጄን መንከባከብ ጀመርኩኝ ማለት ነው። ካሳደግኩት በኋላ ስደት ከመጣሁ በኋላ አሁን ያደረገኝ ጉድ ብታይ አንድ አመት ሙሉ ከኔ ጋራ ይኸው እየተካሰሰ ነው። በዛ ላይ ህጋዊ ጋብቻ የለንም። Already ህጋዊ ጋብቻ አለን ምናምን ብሎ ገንዘቤን አሳግዶብኝ ብዙ ብታይ ፈተና ያየሁት። ሄደች እንዴ?
ውዴ የሄደችውማ ቅድም ነው፣ ግን እየሰማች ነው። አመጣለች ደግሞ።
እየሰማሽ ነው እንዴ አቦ? ከዛ ሂጂ በቃ ቤተሰብሽ ጋር ምናምን ኒካ አስረናል በጋብቻ በእንትን በማዘጋጃ አለኝ። እንደዛ ሲለኝ ያው ልጅነትም አለብኝ ሄድኩኝ ቤተሰብ ጋር። እናቴ ደግሞ ግፊት አለባት በዛ ላይ እኛ ጋር ደግሞ እንደዚህ አይነት ነገር በየትኛውም ሃይማኖት ተጸያፊ ስራ ነው። ያው ከቀን ስህተት ከብረት ዝገት ይገኛል ነው የሚባለው። ከዛ እናቴን እንደምንም ብላ አክስቴ በቃ እንደዚህ እንደዚህ ነገር ተፈጥሯል፣ በቃ ምንም እንዳትያት ምናምን ራሴን አጥፋለሁ እያለች ነው ምናምን አለች። ስትላት ኧረ ምንም ችግር የለውም አላህ ያመጣው ነገር ነው መቀበል ነው አለች እናቴም። ከዛ ወለድኩኝ። በወለድኩ በ3 ወሩ ሄድን እዛ አዳማ። እሱም እማዬ እሱን አሳስራለሁ ብላ ይዛኝ ሄደች። ስትሄድ እሱ በምን ልግባ በምን ልውጣ ብሎ ሲራሮጥ ብታይ የኔንስ ህይወቴን እንደዛ አበላሽቶ ወላሂ ላዚ እና ልጄን ይዤ ሲሄድ ጭራሽ ሊጠፋ። ከዛ እሱ የሚሰራበት ሰውዬ ጋር የማይሄዳ ለምንድን ነው እንደዚህ አጸያፊ ስራ ሰርቶ ሊጠፋ ልጁን አይቀበልም እንዴ? ለምንድን ነው እንደዚህ የሚያደርገው ምናምን ብላ የማይ ካሳለሁ ምናምን ስትል በቃ ልጁም ቀረበ ምናምን ነገር። ከዛ በኋላ ምንም ግን ለልጄ ምንም አደረገም ነገር የለ ወላ ተቆራጭ ወላ ምናምን። አሁን ስደት ከመጣሁ በኋላ ምን ጉድ ቢያደርገኝ እንዴ ምስቴ ናት አለ። ምስቴ ናትና ወላ አካውንቴን አሳግዶብኝ 233,000 ብር ከአካውንቴ ላይ ወሰደው ማለት ነው። ከሱኝ ምንም ማስረጃም በሌለበት ምንም በሌለበት። ከዛ ክስ ምናምን እዛው ህጋዊ ጋብቻ ሳይኖረው እሷ የምትኖረው እዛው የመዳሟን ባል አግብታለች ብሎ ማለት ነው። እኔ እዚህ ላቤን ጠብ አድርጌ ማለት ነው ያገኘሁትን ገንዘብ እሱ ግን ሄዶ ከሶኝ ብሩን ወደ ራሱ account አዘዋወረብኝ ማለት ነው።
ያለምንም ወረቀት ደፍሮ ያስወለደች ሰው እንዴት ነው ሚስቴ ናት ብሎ?
ወላሂ ምንም ማስረጃም የለ፣ ህጋዊ ጋብቻ እንዳለ ራሱ ማስረጃም የለ። በውሸት ጠበቃም ማቆምኩኝ፣ ጠበቃውን በልቶኝ ወጣ።
ብሩን በሱ ስም ነበር እንደ የምታስቀምጨው?
አረ ወላሂ በራሴ ስም ነው፣ በራሴ account ነው።
በራስሽ ስም የሆነ ሰው፣ ባልሽ ያልሆነ ሰው ደፍሮ ያስወለደች ሰው እንዴት ነው ደፍሮ አስገድዶ ደፍሮ ያስወለደች ሰው እንዴት ነው ሚስቴ ናት ብሎ ብርሽ የሚያሳግደው ከአንቺ 200 ምናምን ሺህ የሚያወጣው እንዴት አድርጎ?
በውሸት።
ወላሂ።
በውሸት ክስ እኮ ማስረጃ አምጣ አይባልም ማለት forge
ማስረጃ ዝም ብሎ ብር ሰጣችኋለሁ ብሎ ሶስት ማስረጃ ወስዷል። አንድ አሰሪውን፣ የአሰሪ የሚስቱን ወንድም፣ አንድ ደግሞ
ምስክር ማለትሽ ነው። ምስክር።
አዎ ምስክር። ከዛ እሱ ግን ጋብቻ እንዳለን ነገር አድርጎ ነው እኔን የከሰሰኝ ማለት ነው። ህጋዊ ጋብቻ የለንም። Already እኔ ለእናቴ ነው ልጄን ሰጥቼ የመጣሁት። ለልጄ ምንም አደረገለን ነገር የለም። ወላ ተቆራጭም እንኳን ከስሼ ተቆራጭ ራሱ አድርግለት አላልኩ፣ ምን አላልኩ፣ ቸገረኝ አላልኩት፣ እርዳኝ አላልኩኝ። ግን እሱ የእኔን ገንዘብ ለመብላት በውሸት ይሄው ምስቴ ናት፣ አሁን አረብ ሀገር ሄዳ መዳሟን ባላግብታለች፣ ያለችበትንም አላቅም ምናምን ብሎ የከሰሰኝ ማለት። ከዛ እኔ እዚህ ኤምባሲ ሄጄ ሙሉ ውክልና ላኩኝ ያለሁበት ነገር ማለት ነው። እና እነሱ ደግሞ ያው በእንትን ነው ፈርቅ ምናምን እየያዙ ነው የሚጓዙት። ክስ እዛ ዳኛሙ ሆነ ሁሉም በቃ ገንዘብ ነው የሚፈልጉት። ውሸት ትላላችሁ። እኔ እኮ ያለሁበትን ራሴ አውቃለሁ እኮ፣ ምን ውሸት ነው?
ገርሞን ነዋ ማሪ። አንድ ሰው ያለምንም ማስረጃ ሚስቴ ናት በሰው ምስክር ብቻ፣ ገጠር ስለሆነ ምናልባት ሊሆን ይችላል። I don't know።
ገጠር አይደለም፣ ኦሮሞ ሀገር ነው አቡ፣ ኦሮሞ ሀገር ነው። አርሲ አሰላ።
ብሔር አትጥሪ please። እንትን ቦታውን ስሙን ጥሪ። አርሲ ከሆነ አርሲ፣ እንትን ከሆነ እንትን በይ።
እሺ።
ብቻ በጣም ያሳዝናል። እውነት ከሆነ ያወራሽው ያሳዝናል። ተደፍረሽን ፍትህ ሳታገኝ እንደገና
ህይወቴንም እንደዛ የልጅነት ህይወቴን ራሱ ደስታዬን ራሱ አሳጥቶኝ አንድ እንኳን ሳልጫወት አንድ ላይ ሳላሳልፍ።
ግን ማለት ነው በምን አደንዝዞሽ ነው ግን ወስዶ የደፈረሽ? እንዴት ይዞሽ ሲሄድ አይታወቅሽም? ስነቃ ራሴን ክፍል ውስጥ አገኘው ስትይ እኮ ግራ ገባኝ። ምን
እኔ በምንም እንደሆነ ወላሂ አላውቅም። ወላሂ በምንም እንደሆነ አላውቅም።
ይገርማል። እሺ በሸሪያ ፍርድ ቤት ነው ወይንስ በዋናው ፍርድ ቤት?
ክሱ በዋናው ነው። በሸሪያ ፍርድ ቤት ቢሆንማ እዛ ጠብጥቦ ነበር የሚያባርሩት። በዛኛ ፍርድ ቤት ነው።
እና አንቺ አሁን ለምን ገብተሽ አትከራከሪም? ጠበቃ አቁመሽ።
ገብቼ እኮ ያው
እሺ እየሰማሁሽ ነው።
ገብቼ ለመከራከር እኮ ያው አይተሻል። እዚህ 7 አመት ነው የቆየሁት። አሁን ደግሞ ከገባኝ ግድ ደግሞ እጄ ላይ ገንዘብ መኖር አለበት።
እና 7 አመት ሰርተሽ ገንዘብ የለሽም? ገንዘብሽስ?
እንዴ ገንዘብማ አለኝ እኮ፣ ግን ሆኖም ደግሞ ያሰብኩት ነገር ስላልተሳካልኝ አሟልቼ አንዴ እገባለሁ ከመመለስ አስሬ ከመመለስ።
ልጅሽ ሴት ናት ወንድ?
አረ ወንድ ነው።
13 አመት ሆነው ማለት ነው።
No፣ 11 አመት፣ 10 አመቱ ነው። 11 አመት ነው።
መለስ ሲሞት አይደለ ያልሽው? መለስ አልሞተም ነበር የዛኔ ያላልሽም?
መለስ ሞተ ጊዜ 5 ወሬ 5 ወሬ ነበረ እዛ ነው።
አመቱ ነው። ስለዚህ መለስ ከሞተ እኮ አሁን 13 አመቱ ነው። 5 ወር ከነበረ እና ታዲያ የልጅሽን እድሜ ማታውቂም እንዴ?
አቤት ጊዜ በጣም ይሄዳል። 12 አመት ነው እንደ ከሞተ፣ 13 አመት እና ይሄው እንደዛ ነው። እስኪ ፈጣሪ የስራውን ይስጠው። ወላሂ እንጃ ደከምኩኝ።
14 አመት ሆኖታል እያሉ ነው አይደል? እኔ 12 ነው 13 መሰለኝ። I'm not sure. Anyway ውዴ አንቺ ሂጂና ኢትዮጵያ እንትን በይ ክሰሺ።
ማክሰሴማ ማይቀር እኮ ነው፣ ግን ያው ግድ ነው እንዴ ላቤን
ክሰሺና ሀቅሽን አስመልሺ። ተደፍረሽ ፍትህ ሳታገኝ እንደገና ላብሽን ሚስቴ ናት ብሎ ምን ነው የዛኔ ካደሽ? አሁን ብር ሲኖርሽ ሚስቱ እንድትሆኝ ፈለገ። የዛኔ ድሃ እያለሽ ለምን አልፈለገሽም? ለምን?
አይ አሁን ገንዘቧን ሳገኝ እሱ ይሄው ተራሩጦ ምናምን አካውንቴን አሳግዶ እንደዚህ መከራ ቻ።
አይዞሽ፣
በጸሎታቸው አትርሱኝ። ያው
ለማንኛውም ግቢና ክሰሽ። ኢትዮጵያ ጠበቃ ቁመሽ ከሰሽ ፍትህ አገኚ፣ ገንዘብሽን ማስመልሺ። ይሄንን ሰውዬ በ forged የትዳር ወረቀት ሚስቴ ናት እንዳስባለም ይሄ ወንጀል ነው። አስይዡ፣ አሳስሪ።
እንዴ ማይቀርለን ነገር ነው። ኢንሻላህ ሀገር ሲገባ።
ወይ ለሁለተኛ ጊዜ ገነፈለ ቡና በእናታችሁ አጠገቡ ቆሜ።
ውሃ አድርግበት።
ስቃሽ ስጨርሽ ነው ውሃ አድርጊበት ብትይ እንደ ጠላቴ ትስቂብኛለሽ። ቡና ሲገነፍል። እኔ ከቡናው በላይ ያሳዘነኝ ስቶቬ ነው። ከስቶቬ አልፎ
ማጽዳቱ።
ስቶቭ ማጽዳት በጣም ነው የሚያስጠላው።
ይስቃሉ ደግሞ ያሰላ።
ጀበና ቀይር ያሉኝ። ይሄ ጀበና በጣም ነገረኛ ነው። በጣም ነው የሚያስጠላው ይሄ ጀበና። የምር ወይ ነገረኛ ጀበና ነው ቡና የሚያገነፍለው ታውቃላችኋ።
ባንኩ እኮ ያው ከፍርድ ቤት ትዕዛዝ ላይ እንትን ቢያደርግም active ያደርጉትም ያግዱታል። ለምሳሌ ይሄ ገንዘቡ የኔ ነው ወደ እሱ ቢያስተላልፉለት ራሱ እኮ ተመላሽ ነው የሚሆነው። Active አያረጉትም ማለት ነው። Inactive ነው የሚያደርጉት፣ ያግዱታል። እሱ በላይ።
እናመሰግናለን ውዴ። እሺ እንደነገርንሽ ኢትዮጵያ ግቢና ጠበቃ ቀጥረሽ ከሰሽ በህግ ገንዘብሽን አስመልሽ።
ኢንሻአላህ አቡ شكرا ጀዛከላ በጣም
አስቆርጣል ስቶቭ።
አብሽር። እሺ
አብሽር። እሺ አጸዳለሁ። ምን አባቱ እንደፈረደብኝ። ወይኔ ገነት ግን ምን ሆና ነው አስር ያፈንግጣ የምትወጣው? አስር ሚቷ የምታበራው ሰው እያወራ ገነት።
አቤት።
ምንድን ነው ማሪ?